ታወራዋለች። ውሻውን ምንድን ነው
እንዴ?
ምንድን ነው ከውሻ ጋር የምታወሪው? ምንድን ነው እያልሽ የነበረው?
ማለት ምን አልኩኝ?
ውሻውን እያወራችው ነውና ምንድን ነው የምትለው?
መለከትሽም እሱ የቤተሰብ ጉዳይ ነው።
ምንድን ነው የማላውቀው? እሺ ቆይ ንገሪኝ።
ቀስ በል አስረዳሃለሁ።
ምንድን ነው?
ቤት እንዳይሰማ ቀስ ማለት አልችልም።
በሱ ህይወት እኮ አንቺ ዋስትና የለሽም። እንዴ እህቱ እኮ ነሽ። ቢያንስ ባዶ ቤት እንደሆንሽ እኮ እያወቀ ጥሎሽ ጨክኖ መሄድ እንኳን አይችልም ነበር።
እሱን ደግሞ አሳይሻለሁ ሲመጣ።
ስለዚህ ችግር የፈጠርሽው እኔ ሳልሆን አንቺ ነሽ ማለት ነው።
ምን ምንድን ነው ያልሽው? ወንድሜ
ምን ለማለት ፈልገሽ ነው?
ኧረ
ህይወቴን እኮ ነው የነጠቅሽኝ። የሰርጌን ቀን የምጓጓለትን ቀን እኮ ነው የሰረቅሽኝ።
ወንድሜ ስትይ ነው የሰማሁሽ።
የምን ወንድም ያማል እንዴ? ምንድን ነው አንተ ምንድን ነው እሱ? እኔ ምን ለምን እንደዚህ ወደዚህ እንደመጣ የምታውቀው ነገር አለ? እኔ ከእሱ ጋር ዝም ብዬ ነው እያወራሁ የነበረ። በቃ ወንድሜ እንዲያስታውሰኝ። አዎ ወንድሜ ነው።
ውሻው
አዎ አሁን በዚህ ሰዓት ለመቀየር ነው። ቅድም ባየኸው ሰዓት ለመቀየር ነው እየገባኝ ነበረ።
ለመቀየር ነው ማለት ንገሪኝ፣ ምንድን ነው ከውሻ ጋር እያወራሽ የነበረው? እሷ በዚህ ነገር እየተጎዳች መሆኑን አይገባሽም?
አውቃለሁ፣ ይገባኛል። ግን ደግሞ ይገዛ በላይ ነው።
እና ምንድን ነው?
ምክንያቱም በልጅነቱ ስለዚህ እኔ ወጥቶ እንዲያድር ምናምን አልፈልግም።
እስከ መቼ ነው አንቺ ከአንቺ ጋር
እሱን አይመለከትሽም። ወንድሜ እኮ ነው፣ ወንድሜ ነው፣ አይመለከትሽም።
ወንድምነቱን እኮ እኔ እየካርኩኝ አይደለም፣ ግን እስከ መቼ ነው እሱ ህይወት ሳይዝ ከአንቺ ጋር የሚቆይበት ጊዜ ምን ያክል ነው? ገደብ አለሽ?
አይመለከትሽም። እሱ የቤተሰብ ጉዳይ ነው እኮ።
አይመለከትሽም። መልስ አይሆንም። ንገሪኝ፣ ምን ያክል ጊዜ ነው ከአንቺ ጋር እንዲቆይ የምትፈልጊው?
እስከ ዘላለም።
እንደዛ ማድረጋችማ ወንድምሽ ህይወት ያስፈልጓል። የምታስቢለት ቢሆን ኖሮ እንደውም
አንቺ አይደለሽ የምትነግሪኝ። እኔ ወንድሜ ላስብለት አላስብለት ገብቶሻል?
እየተናገርሽ እኮ ነው። ከዚህ በላይ እኮ ምንም ማረጋገጫ የለም። እስከ ዘላለም እንዲኖር ከፈለግሽ ወንድምሽ መቼ ነው የራሱ የሆነ ህይወት የሚኖረው? የራሱ የሆነ ልጆች የሚኖሩት መቼ ነው? የራሱ የሆነ ቤት የሚኖረው መቼ ነው? ንገሪኝ እስኪ።
አይመለከትሽም።
ይኸውልሽ አሁን በጣም ብዙ የሚቀሩሽ ነገሮች አሉ። አትከራከሪ። የኔም እጮኛ የአንቺም ወንድም ነውና ቢያንስ እንድናገኘው ይሄን ሰው እንርዳው።
አሁን እኮ ይኸውልሽ እሱ መጦ ራሱ ማለት ነው፣ እሱ መጦ እኔ ካልፈቀድኩለት እንደማያገባሽ ልንገርሽ።
በሱ ህይወት እኮ አንቺ ዋስትና የለሽም። እሱ ስለ አንቺ መወሰን ይችላል እንጂ አንቺ እኮ ስለ እሱ በዚህ ሰዓት አስተያየት መስጠት፣ ሀሳብ መስጠት እንጂ እኮ ስለሚኖረው life ምንም አይነት ውሳኔ መስጠት አትችይም።
እሱን አንቺ አይደለሽም የምትነግሪኝ። እሱን ደግሞ አሳይሻለሁ ሲመጣ።
ምን ማለት ነው? ቆይ አሁን ሊጋቡ ሽማግሌ ተልኮ የነበረ ነው አይደለ? እስከ መጨረሻ ሄደው
እኮ ቢፈልጋት ኑሮ ይጠፋ ነበረ።
እና ቆይ አንቺ ስለዚህ የምታውቂው ነገር አለ?
እኔ ምን ላውቅ እችላለሁ? እሺ ቢፈልጋት ኑሮ ይጠፋ ነበር፣ ጥሏት ይጠፋ ነበር።
እና ምንድን ነው ታዲያ?
ሽማግሌ ተልኮ ድግስ ተደግሶ
ሲጠፋ እኮ ሚስቱን ብቻ ጥሎ አይደለም የጠፋው፣ እህቱንም ጭምር ነው። እሱን አትርሺ።
ይኸውልሽ እናቱ ቢወድሽ ኑሮ ማለት ነው፣ ቢወድሽ ኑሮ አይጠፋም ነበር ጥሎሽ።
ማለት
እኔ አሁን ይኸውልሽ ያንቺን ይሄ ወከባ ጭቅጭቅ አይደለም እኔ መስማት የምፈልገው። እኔ የምፈልገውን መፍትሄ እሱ የት እንዳለና ምን አይነት ሁኔታ ላይ እንዳለ ማወቅ ብቻ ነው።
እኮ መፍትሄ ካገኘሽ መፍትሄሽን ንገሪና ታዲያ።
ማለት አሁን አንቺ እያልሽ ያለሽው ሰርጉን ጥሎ የጠፋ ነው እያልሽ ያለሽው?
እኮ ያየን እኮ ነው። ሰርጉን ጥሎ ነው የጠፋው። ሽማግሌ ተልኳል እኮ። ከወደዳት እሷን የምር ማግባት ቢፈልግ ኑሮ ጥሏት ይሄድ ነበረ? አይሄድም ነበር።
ቆይ ይሄ ነገር አንቺ ጋር ምንም ያደረሰብሽ ጉዳት የለም?
ምንም ያደረሰብሽ ጉዳት የለም።
አንቺም ሰርግ ላይ ነው ጥሎሽ ሄደው። አንቺ ጋር ደግሞ እንዴት ነው ይሄ ነገር normal ሊሆን የሚችለው? ቆይ
እኔ እኮ normal ነው እያልኩ አይደለም ሰውዬ። እንዴ ወንድሜ እኮ ነው የጠፋው። እንዴት normal ሊሆን ይችላል?
እና ቢወድሽ ሰርግሽን ጥሎ አይሄድም ማለት ነው ማለት ነው።
እኮ እና ይሄማ እውነተኛ ነገር እኮ ነው። ቢወዳትማ ሰርጓን ጥሎ አይሄድም ነበረ።
እንዴ እህቱ እኮ ነሽ። ቢያንስ ባዶ ቤት እንደሆንሽ እኮ እያወቀ ጥሎሽ ጨክኖ መሄድ እንኳን አይችልም ነበረ። ስለዚህ ችግር የፈጠርሽው እኔ ሳልሆን አንቺ ነሽ ማለት ነው።
ምን ማለት ነው አንቺ ነሽ ማለት?
አንቺ ነሽ የሆነ ነገር ብለሽዋል ወይ አናደሽዋል ወይ ደግሞ በአንቺ መወሰን ስላቃተው ነው በእኔና በአንቺ ሚዛን ማስገባት አልፈለገም።
ይኸውልሽ ስሚ ልንገርሽ፣ የዛን ቀን በሰላም ነው ወጠን የነበረው። በእርግጠኝነት ከሰዓት ምናምን አግኝተሽው ነበረ። አንቺ ነሽ የሆነ ነገር ብለሽው አናደሽው።
እየሰማሽ ነው አሁን አይደለ? ጠዋት አግኝቼው እንደነበረ።
ጠዋት እንዴት ነው ልታገኝ የምትችይው?
እናንተ ምን ማለት ነው?
ስራ እኮ ነው የሄደው።
ጨርስ ሁሌ ስራ እንደሚሆን እኔም አውቃለሁኝ አይደለ? ቢያንስ ሲወጣ እግረ መንገዴን አገኘዋለሁ ብዬ በጠዋት በመጣሁበት ሰዓት ነው ትቶኝ የወጣው በዛ ሰዓት።
ስለዚህ በዛ ሰዓት ያልሽው ነገር ይኖራል ማለት ነው።
ሲወጣ ግን ከቤት ሲወጣ
ምንድን ነው ያልሽው? ወንድሜ ምንድን ነው ያልሽው?
ፈልገሽ ነው አንቺ? ምን ለማለት ፈልገሽ ነው? ልትመጪ ነው?
ተረጋጉ።
ልትመጪ ነው ወይ?
ወንድሜ ምንድን ነው ያደረግሽው?
ንገሪኝ። ወንድሜ ምን ውስጥ ነው ያደረግሽው አንቺ?
ኧረ ተረጋጉ።
መልሽልኝ። ምን ውስጥ ነው ያደረግሽው? ለምንድን ነው ያናደርሽው? ምንስ ብለሽው ነው?
ምን ውስጥ ነው ያደረግሽው ማለት ምን ማለት ነው?
የማይሆን ውሳኔ ወስኖ አያውቅም።
ስራ ሊሄድ ነው ብሎ ጭራሽ ጠዋት አግኝተሽው ነበረ።
ተረጋጉ። በቃ ተቀመጡ።
እኔ አላዛርን በደንብ አድርጌ ነው የማውቀው። ሲናደድ ምን ማድረግ እንዳለበት ሁላ እኔ ጠንቅቄ አውቃለሁ።
ኧረ እባክሽ አንቺ ታውቂያለሽ፣ እኔ አላውቅም ማለት
ስለዚህ ምንድን ነው ያደረግሽው አንቺ?
ኧረ ተረጋጉ።
ነው። ጠዋት ምንድን ነው ያልሽው? ንገሪኝ። ጠዋት ለምን አገኘሽው ሲጀመር?
ይኸውልሽ ስሚኝ፣ ከቤት ሲወጣ ልክ አልነበረም።
ልክ
ስለዚህ ያልሽው ነገር ካለ ንገሪኝ እባክሽ።
ተረጋጉና ተቀምጠን እናውራ።
እኔ ምንም ልለው አልችልም።
አንቺ ከዛም በኋላ የሆነ ነገር ብለሽ ነው በዛው ጠፍቶ የቀረው። እኔ እመለሳለሁ ብሎኝ ነው የሄደው።
አንቺ
ተረጋጉ እንዴ ተቀመጡና።
ይኸውልሽ፣ ለምንድን ነው ሰው በውሸት ለማሳመን የምትሞክሪው አንቺ?
እኔ ሰውን በውሸት እየሞከርኩ አይደለም።
ምን ማለት ነው? ህይወቴን እኮ ነው የነጠቅሽኝ። የሰርጌን ቀን የምጓጓለትን ቀን እኮ ነው የሰረቅሽኝ።
የኔንም ህይወት ነው የነጠቅሽኝ። ወንድሜ ማለት ለእኔ ሁሉ ነገር ህይወቴ ነው።
ኧረ ተቀመጡ፣ ተረጋጉ። ምን ሆናችሁ
ገባሽ?
ምን ማለት ነው?
ተቀመጡ።
አንቺ የራስሽ ህይወት አይኖርሽም እንዴ?
ተቀመጪ።
ሁሌ ጥገኛ መሆን አይሰለችሽም እንዴ?
ምንም አልሽ ምንም ወንድሜን ያደረግሽበት ቦታ ታመጪዋለሽ። ገብቶሻል የምልሽ ታመጪዋለሽ።
ጥገኝነት አይሰለችሽም? የራሱ ህይወት አይኖረውም?
የምትመኪበትን ፊትሽን ቦጫጭሬ ነው ለጅብ የምሰጥልሽ።
ኧረ
ገብቶሻል?
ተረጋጉ። በቃ
ወንድሜን ያደረግሽ
ይኸውልሽ እኔ ከአንቺ ጋር ይኸውልሽ ይሄ ዝባዝንኬ ማውራቱ ነው ያስጠላኝ። እስከ ዛሬም ችዬሽ ተሸክሜሽ ነው የኖርኩትኝ።
አንቺ እኔ
አዎ አንቺ ይሄ የሚያስጠላ ንግግርሽን የሚያስጠላ ይሄ ለሰው የማይገባ የሚቀያየር ባህሪሽን ችዬ ነው የኖርኩት እኔ።
በቃ
ለማ ለእሱ ስል ስለምወደው።
በቃ ተረጋጉ፣ ተረጋጊ። አንቺም በቃ በቃችሁ እንዴ እናንተ ለአንድ ዓላማ እየሄዳችሁ ግን አትስማሙም እንዴ?
እያየሃት አይደል እንዴ?
በቃ ተረጋጉ።
ጭራሽ ጠዋት አግኝተዋለች። ጠዋት ምን እንዳለችው እግዚአብሔር ነው።
በቃ ተረጋጉ እንዴ። አንቺም ፍቅረኛሽን እየፈለግሽ አንቺም ወንድምሽን እየፈለግሽ ነው። አንቺም እኔ ጋ የለም ነው የምትይው፣ አንቺም እኔ ጋ የለም ነው የምትይው አይደለ? ስለዚህ ይሄ ማለት ተረጋግታችሁ ተስማምታችሁ መፈለግ ያለባችሁ ጊዜ ላይ ነው መሆን የነበረባችሁ። እናንተ ግን አሁንም እንደ አዲስ እየተጨቃጨቃችሁ ነው። ይሄ ደግሞ ምንም መፍትሄ ሊሰጥ አይችልም። ስለዚህ አሁን
ለምን ተዋሻለች?
ለምን
የምታውቀው
አሁን ተረጋጉ።
ተዋሻለች?
በቃ አሁን ተረጋጉ። አሁን እኛም በዚህ ሁኔታ ውስጥ ሆነን ምንም መፍትሄ ልናመጣ አንችልም። ምንም ልናግዛችሁም አንችልም። ስለዚህ በጣም በቃ ተረጋግታችሁ ማሰብ ይጠበቅባችኋል። በቃ አንቺም ወንድምሽን ማግኘት የምትፈልጊ ከሆነ፣ ወንድምሽ የት እንደደረሰ ማወቅ የምትፈልጊ ከሆነ ተረጋግተሽ ነገሮችን የምታስቢበት ጊዜ ላይ ነው። አንቺም ደግሞ ሊያገባሽ የነበረ ሰው ለምን እንደጠፋ ማወቅ የምትፈልጊ ከሆነ ተረጋግተሽ አዎ፣ ለዛ ነው የምልሽ፣ ለዛ ነው የምልሽ።
እኔ አይደለሁ እንዴ ታዲያ እሱን መፍትሄ ስለዚህ እሺ መፍትሄውን ንገረኝ፣ እንዳገኘው እርዳኝ።
ስለዚህ ተረጋጉ። አሁን አሁን ምንድን ነው የምናደርገው? በቃ ጭቅጭቃችን እዚሁ ላይ ይብቃ። ሰማችሁ? አንቺም ተረጋጊ። ቆይ ስምኝ፣ በቃ ስምኝ፣ እኔ ስምኝ።
እኛ ህይወት ከገባች ሰላም የሚባል ነገር
ስለዚህ አሁን ተረጋጉ። በቃ አንቺም ካገኘሽው በቃ አስቢ፣ ደውይልን። ስለዚህ እኛ ጊዜ ያስፈልገናል። በቃ ይሄን ነገር ለማጣራት እና
አጭር ጊዜ ነው የምፈልገው እኔ።
በቃ ተረጋጊ።
በፍጥነት እንዲገኝልኝ ነው እኔ የምፈልገው።
ስለዚህ ተረጋጊ። እኔና አንቺ እንውጣና በቃ አንቺም ተረጋጊ፣ ረፍት አድርጊ፣ አስቢበት። ሊሆኑ የሚችሉ ነገሮችን የምትደርሲበት ነገሮች ካሉ ለእኛ ደውይልን። እኛ እናንተን ለማገዝ ነው እዚህ ጋር ያለነው። ስለዚህ አንቺ ተነሺ፣
የማገኘው ነገር ካለ አሳውቃቸዋለሁ።
አዎ፣ ስለዚህ አንቺ ተነሺ፣ በቃ የምናገኘው ነገር ካለ እንደውልሻለን። አንቺ እንግዲህ እየተከተልናት ነው ያለነው የአላዛርን እህት። ያው ድንገት በእሷ በኩል እንኳን ፍንጭ ብናገኝ ብለን ክትትል ላይ ነው ያለነው። እንግዲህ በጣም በጉራንጉር ነው እየሄደች ያለችው። ታወራዋለች ውሻውን። ምንድን ነው ውሻውን እያወራችው ነውና ምንድን ነው የምንለው?
አንተ ያማል እንዴ? ምን
ምንድን ነው ከውሻ ጋር የምታወሪው? ምንድን ነው እያልሽ የነበረው?
ማለት ምን አልኩኝ?
ወንድሜ ስትይ ነው የሰማሁሽ።
የምን ወንድም? ያማል እንዴ? ምንድን ነው አንተ? ምንድን ነው እሱ? አንተ እየተከታተልከኝ ነው እንዴ?
አዎ እየተከታተልኩሽ ነበር። አሁን እያወራሽ አልነበረ?
ከማን ጋር ነው ያወራሁት?
ወንድሜ እያልሽ አልነበረ?
እኮ እና የለም ታዲያ ዝም ብዬ መጥቼ ሀሳቤን መግለጽ አልችልም እዚህ ላይ?
ውሻውን እያየሽ እኮ ነው እያወራሽ የነበረው።
ምን ማለት ነው? ውሻውን እያየሽ ነው እያወራሽ የነበረው ማለት?
ምንድን ነው የምታወሪው? እኮ ነው ጥያቄ ነው እየጠየኩሽ ያለሁት።
ምንም አላወራሁም እንዴ። እኔ ንጹህ አየር መቀበል አልችልም እዚህ መጥቼ። ምን ማለት ነው? መተንፈሻ እኮ አሳጣኝ ሰውዬ። አንዴ ከቤቴ አንዴ ከውጭ እየተከታተልክ።
እያየሁሽ ልትዋሽኝ ትፈልጊያለሽ እንዴ? በተደጋጋሚም ወደዚህ እንደምትመጪ ደርሰንብሻል
እኮ። ንጹህ አየር ለመቀበል ነው የምመጣው።
ምንድን ነው ውሻውን እያየሽ ወንድሜ ምናምን የምትይው?
እኔ ከእሱ ጋር ዝም ብዬ ነው እያወራሁ የነበረ። በቃ ወንድሜ እንዲያስታውሰኝ ምናምን እያልኩ ነው እየመጣሁ የማወራው።
ውሻው ምንሽ ነው?
ውሻው ምንሽ ነው ማለት ምን ማለት ነው? ያማል እንዴ?
ማለት በተደጋጋሚ ወደዚህ እንደምትመጪ ሰምተናል። ገብቶሻል አይደል? በብዛት እዚህ ቦታ መተሽ አልዓዛር ወንድሜ ብለሽ ከውሻው ጋር እንደምታወሪ ደርሼብሻለሁ።
ያማል እንዴ? ምንድን ነው የምታወራው እንዴ? ምንድን ነው የደረስክብኝ?
እንደነገርኩሽ ነው። ከውሻው ጋር መተሽ ምንድን ነው የምታወሪው?
እሺ አሁን ዝም በል በቃ፣ ጎረቤት እንዳይሰማ። ከቤት ስንሄድ ሁሉንም ነገር እነግራለሁ።
ምንድን ነው የምትነግሪኝ?
በቃ እነግራለሁ አልኩህ አይደል? በቃ ጸጥ በል። እነግራለሁ። ቤት እንሂድና እነግራለሁ ሁሉንም ነገር። እንዴ ያማል እንዴ ይሄ ልጅ በቃ እኔ መከታተል ምናምን።
እሺ ነይ።
በስመ አብ።
አንቺ ወንድሜ ወንድሜ እያልሽ ከውሻ ጋር ነይ ነይ፣ አንተ ነው ነይ።
አሁን ማለት ነው ጎረቤት እንዳይሰማ ጸጥ በል።
ነይ አሁን። ነይ።
አይገባህም እንዴ ሰውዬ?
ቶሎ በይ።
እኔ እኮ እነግረዋለሁ ብያለሁ። ምንድን ነው እንደዚህ የሚያስቸኩል ነገር?
ቶሎ ነይ። ለካ ጉድ ነው ያለው።
የምን ጉድ? አንተ ሲጀምር ታሪክ ሳታውቅ ዝም ብለህ እንትን አትበል።
ነይ ዝም ብለሽ።
የማታውቀውን ነገር አታውራ።
ምንድን ነው የማላውቀው?
የማታውቀውን ነገር አታውራ ዝም ብለህ።
ምንድን ነው የማላውቀው እኮ ነው።
እሺ የምታውቀው ነገር አለ? እኔ ምን ለምን እንደዚህ ወደዚህ እንደምመጣ የምታውቀው ነገር አለ?
ንገሪኝ ማለት። ለምንድን ነው የምትመጪው? እኔ ምን አውቃለሁ? ከውሻ ጋር ሲያወራ ግን አይቼ አላውቅም በህይወቴ።
ይኸውልህ ጤና የሌለህ አንተ ነህ ሰውዬ።
ጠፋ። ነይ ቶሎ ክፈቺ ቤትሽን።
ተረጋጋ፣ ጎረቤት እንዳይሰማ።
ነይ ተቀመጭ። ነይ እዛ ተቀመጪ። ታምር ነው አሁን የምንሰማው።
እባክህን ወንድሜ ድምፅህን ቀንስ፣ በማታውቀው ነገር አትፍረድ።
ምንድን ነው የማላውቀው? እሺ ቆይ ንገሪኝ።
እኮ ቀስ በል አስረዳሃለሁ።
ምንድን ነው?
ጎረቤት እንዳይሰማ ቀስ ማለት አትችልም? እኔ እኮ እነግርሃለሁ ብዬ ነው ይዤ የመጣሁት።
ምንድን ነው? እሺ ንገሪኝ፣ ምንድን ነው?
እኮ አረጋጋኛ፣ ቀስ በል እነግርሃለሁ፣ አታስጨንቀኝ።
ንገሪኝ፣ ምንድን ነው ከውሻ ጋር እያወራሽ የነበረው? ምንድን ነው ውሻው? ምንድን ነው ወንድሜ የምትይው?
አዎ ወንድሜ ነው።
ውሻው?
አዎ።
ውሻው ወንድምሽ ነው?
ይኸውልህ አሁን በዚህ ሰዓት ለመቀየር ነው፣ ቅድም ባየኸው ሰዓት ለመቀየር ነው እየገባኝ ነበረ።
ለመቀየር ነው ማለት?
ምክንያቱም በልጅነቱ የሆነ እንስሳ ማናውቀው እንስሳ ነክሶት ነበረ። ከዛም በኋላ በቃ ማታ ማታ ይቀየር ነበር አንዳንዴ።
ይቀየራል።
ይህን ታሪክ ማንም አያውቅም። እባክህን ቀስ በል፣ ለማንም እንዳትናገር እባክህ።
ምን ማለት ነው? እየገባኝ አይደለም የምትይኝ።
ይኸውልህ ክፍለ ሀገር በነበርንበት ሰዓት በልጅነታችን የሆነ እንስሳ ነክሶት ነበር። እሱ ቤት ያግዛል ምናምን እያልኩ ነበረ ባለፈው እና ከብት በግ ምናምን ይጠብቅ ነበረ። ከዛ ብር እንቀበላለን እሱ ከብት ምናምን ሲጠብቅ እና አጋጣሚ አምሽቶ ነበር የዛን ቀን። ከዛ ምን አይነት እንስሳ እንደነከሰው አናውቅም። ከዛም በኋላ ግን ማታ ማታ ይቀየራል። እስከሆነ ጠዋት ላይ ደግሞ እስከሆነ ሰዓት ይቆይና ቅድም እንዳየኸው እስከሆነ ሰዓት ይቆይና ገብቶ ተቀይሮ ሰው ሆኖ ይወጣል።
ማለት ይሄ
ለእኔም ግራ የገባ ነገር ነው የሆነብኝ። ለዛም ነው የደበቅኩት ወንድሜን።
ስለዚህ አሁን ያለው ከአንቺ ጋር ሆኖ ሰውም እየሆነ እንዲህ ወደ እንስሳም እየተቀየረ ነው እየኖረ ያለው እያልሽኝ ነው?
አዎ እንደዛ ነው። በጣም ስቃይ ውስጥ ነው የገባው።
እሺ ይሄ ነገር ከድሮም ከልጅነቱም የነበረ ነገር ከሆነ አሁን ላይ ምን ለየት አድርጎት ነው ታዲያ በዚህ ልክ መጥፋት ያስፈለገው?
በጣም እየተጨናነቀ ነበረ።
ለምን?
ምክንያቱም እሷ ጋር እስከሚጋቡ ድረስ አድረው አያውቁም። ከዛም በኋላ ግን ከተጋቡ በኋላ ማደራቸው ግድ ይላል። ከዛ ያ ነገር በጣም ነበር የሚያስጨንቀን ሁለታችንም በጣም። ምክንያቱም ማታ ማታ እንዴት ነው የምንሆነው? እንዴት ነው የሚሆነው? እሱስ ማታ ማታ ሲጀመር ወደ እሷ እንዳይሄድ የምፈልግበት ዋናው ምክንያት ይሄ ነው።
ወደዛ ስለሚቀየር እሷም እንድጠላው አልፈልግም። እኔ ለእሷ ብዬ ነው ይሄን ሁሉ ነገር ሳደርግ የነበረው።
እና እሱስ ቆይ በዚህ ልክ ማንነቱን እንዲህ የሚያውቅ ከሆነ ወደ ትዳር መሄድ ለምን አስፈለገው?
ህይወት ነው። እሱም እኮ ህይወት ያስፈልገዋል።
እና አሁን ቤት ውስጥ ደብቀሽው ነው የምታኖሪ ማለት ነው እስካሁን?
አዎ፣ አሁን አንድ ወር አልፎታል። ሽምግልና ከተላከ በኋላ ማለት በቃ ሁሉም ነገር ይስተካከላል ብለን እየጠበቅን ነበር። ግን ደግሞ ጭራሽ ጭንቀቱ ምናምን ሲበዛበት ጭራሽ በየቀኑ እየተቀየረ መምጣት ጀመረ። ከዛ ያን ሽሽት ነው በቃ ቤት አስደብቄ ትንሽ ራቅ ያለ ቦታ ሄጄ ማኖረው።
ኧረ ይሄ በቃ በሰው ልጅ ታሪክ እኔ እንጃ፣ እኔ ይሄንን ነው የሰማሁት። ስለ ሰው መቀየር መጽሐፍ
እኮ ለዛም እኮ ነው ጸጥ በል እያልኩ ያለሁት። ለዛም እኮ ነው ማንም እንዳይሰማ የምፈልገው። እባክህን ባለፈው እሷም አብራህ መጣ ነበር። ለእሷም እንዳትነግራት፣ እሷ እንደዚህ እንድትጨነቅ አልፈልግም በዚህ ጉዳይ።
እሷ በዚህ ነገር እየተጎዳች መሆኑን
አውቃለሁ፣ ይገባኛል። ግን ደግሞ ይገዛ በላይ ነው። ይሄ ወደ ሌላ እንስሳ ወደ ውሻ ምናምን እየተቀየረ መሆኑን ብታውቅ ደግሞ ሌላ ህመም ነው የሚሆንባት።
እና ለምን ከእሷ ጋር መሆን አስፈለገ? ሲጀመርም ለዚህ ጉዳት እሷ ማዳረግ ለምን አስፈለገ?
ለዛም እኮ ነው በቃ ጠልቶሻል ምናምን እያልኳት ያለሁት ለዛም ነው። እሱን ጠልታው እንድትርቅ ስለምፈልግ እኮ ነው።
በጣም የሚገርም ነው። ታዲያ አሁን የት ነው ያለው? ቆይ
አሁን ራሱን ለመቀየር ነው ገብቷል።
ማለት ቤት ነው። ላዛር፣ አንተን ለማግኘት ብዙ ውጣ ውረዶችን አይተናል። ብዙ ነገሮችንም አሳልፈናል። ከእህትህም ጋር ከእጮኛም ጋር። እስኪ ምንድን ነው የተፈጠረው? እስኪ አንተ አጫውተን።
ስለ የትኛው ላጫውተህ?
ወንድሜ ሁሉንም ነገር ያውቃሉ። ሁሉም ነገር ደርሶበታል። ያልሰማችሁም ፍቅረኛ ብቻ ነች።
ምን ስለምንድን ነው?
ማለት እንግዲህ ያው እሷም እንዳለች ሁሉንም ነገር ያው በምርመራችን ደርሰንበታል። ከመጀመሪያ ጀምሮ እህትህ ብዙ ነገር አጫውታናለች። እኛም ደግሞ በራሳችን
ስለምን ነገርሻቸው እንጂ
ስለ ሁሉም ነገር
ስለ የትኛው ስለ ሁሉም ነገር ነው? ምንድን ነው?
በቃ ያውቃሉ ስላንተ። እንደ እኔ በጣም ነው ያስጨነቁኝ።
እነሱ ምን ቤት ናቸው ነው
እየተከታተሉኝ ነበረ። ፍቅረኛ ናቸው የላከቻቸው። አንተን ስጠፋባት እንዲከታተሉ ላከቻቸው። እኔ ቤት በጣም እየመጡ እያስጨነቁኝ ነበረ። በጣም።
ያው እንግዲህ ይህንን ሁሉ እያደረግን የነበረው ማንንም ለመጉዳት ወይም ደግሞ ለክፋት ሳይሆን አንተን ለማግኘት ነው። እንግዲህ ያው እኛ በሚዲያ የምንሰራን የሰው ችግሮች በመፍታት ላይ ነው የምንሰራው። አንድ ሰው ችግሩን እንድንፈታለት ወደኛ ሲቀርብ እኛ ደግሞ በተቻለን መጠን ምርመራዎችን አድርገን ያንን ሰው ለማገዝ ሙከራ እናደርጋለን። ያው የኛ ዓላማ የሰውን ችግር መፍታት ነውና ይሄም በዚህም ዙሪያ ደግሞ ከአንተ መጥፋት ጋር ተያይዞ እጮኛ ወይም ደግሞ ልታገባ የነበረችው ሚስት ብዙ ነገር ደርሶባት ብዙ ሀዘን ውስጥ ነበረች እና ይሄም ጥያቄ ሲሆንባት ይህንን ችግሯ እንድንፈታላት ወደኛ ስትመጣ የተለያዩ በእህትህም በኩል ጥናት ስናደርግ እንግዲህ አሁን ያለህበትን ሁኔታ ራሱ ሁሉንም ነገር አውቀናል። ግን ደግሞ ምንድን ነው ከመነሻው ጀምርና ምንድን ነው ለዚህ ያበቃ? ያው የቤተሰብ ታሪክ፣ የኋላ ጀርባ ያለ ታሪክ ወይ ደግሞ በልጅነት የነበረ ነገር እህትህም እያጫወተችኝ ነበር እና ምንድን ነው እስኪ አንተ ለዚህ ነገር ያበቃኝ ብለህ የምታስበው?
Already አውቀዋል አይደል? ካወቅከው ታዲያ አሁን እኔ ምንም ትጠይቅኛለህ? ነግረኛለች እያልከኝ እኮ።
እኔ ለአንተም ለእሷም ብዬ ለእሷ እንዳትጨነቅ ብዬ ምን ያህል ነገር እያደረግኩ እንደነበር ታውቃለህ። ከአንተ ለማራቅ እሷ እንዳትጎዳ ብዬ ብዙ ነገር ነው እያደረግኩ
እሱን አውቃለሁ እኮ ግን መስሎሽ ነው እንጂ አሁን እነሱ ምን መፍትሄ ያመጣሉ?
አሁን እኛ በምንችለው ሁሉ እናግዛቸዋለን።
እነሱ የሚያወቁ በቃ በእሷ ስለላከቻቸው ነው። በቃ እሷ ተከታተልልኝ፣ በእኔ እነሱ አስጠረጥሬ ነበረ። እኔ እሷ እንደምጠላት ነው የምታውቅ። እኔ ይሄኔ ሁሉ ነገር እንዳይደርስባት ይህ ሁሉ ነገር እንትን እንዳትል ብዬ ነበረ። ማታ ማታ አብራችሁ እንዳታድሩ ማደርገው። እሷ ግን እኔም በጣም ነው የምትጠላኝ እንደዛ ስለማደርግ፣ አንተ እንዳታገባት ስላትም የምጠላት ነው የሚመስላት። ግን ይሄን ነገር ሁሉ ለእሷ እንደሆነ አታውቅም እሷ። እና እነሱን የላከቻቸው እሷ ናት ወደ እኔ።
አየህ አሁን አንተ ላይ የተፈጠረው ችግር just የእሷንም ህይወት እንግዲህ የእህትህንም ህይወት በአካባቢ ያለውንም ህይወት የብዙ ሰው ህይወትን ነው ያናጋው። ያው እንደምታውቀው ነው ሰርጋችሁ እየተደገሰ ነበር። ከቤተሰብ አንጻር ብዙ ነገር ነው እንግዲህ እሷ ላይ አደጋዎች ወይም ደግሞ በቃ የጭንቀቶች የተፈጠሩትና አሁን እኛ እዚህ ጋር just ሁሉንም ነገር ደርሰንበታል።
ያው እህቴ የነገረችን ላይ ላዩን ነው፣ ግን አንተንም ለመርዳት ወይም ደግሞ ይህም ነገር ለመማሪያም ደግሞ ይሆናልና እንደነገርኩ ሙሉውን ብትነግረን ለሚመለከቱንም መረጃ እንሰጣለን፣ ጠቃሚ ነው የሚሆነው። ለአንተም ደግሞ በምንችለውም ደግሞ ለማገዝ ደግሞ ስለሚረዳን ምንድን ነው የተፈጠረብህ የልጅነት አስተዳደግ?
ምንም የለውም። በቃ የሰው ታሪክ ማበላሸት ነው። የኔ ታሪክ የኔ እንኳን በቃ ብሎ እኔን ተስፋ ያደረገች የእህቴን ታሪክ እያበላሸው ነው። ደግሞ አንድ ትዳር እንኳን ስቤ እንደ ሰው ትዳር አስቤ እንኳን ትዳር ልጀምር ብሎ የሰው ታሪክ ማበላሸት ብቻ ነው። ስለዚህ በቃ ለእኔ የምጠቅሙኝ ምንም ምንም እናንተ ብታስቡም እንኳን መስሏችሁ ነው እንጂ አንቺ
አንተ ብቻ እኮ ነው።
ተረጋጋ።
መስሏችሁ ነው እናንተ የምታስተካክሉት ነገር ምንም የለም። ምንም በቃ የሚስተካከል ነገር አይደለም እኮ ይዩት።
ዛሬ ሁሉንም ነገር
ስለዚህ ሳዩታ በቃ የሚያስተካክሉት ነገር የለም። ይሄን ያህል ዓመት ኖር ያለዋ ብቻ የሉም። በቃ ከቻላችሁ በቃ አይቴን ተንከባከቡልኝ። እኔ ምንም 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 ላደርግ አልችልም። በቃ ምንም።
ተረጋጋ ወንድሜ፣ ያለህበትን ነገር እረዳሃለሁ
እኮ ከተረዳኝ በቃ ይኸውልህ እኔን ማስተካከል አትችልም። ነገርኩህ እኮ።
ይሄ እንግዳ ነገር ነው፣ ከማህበረሰባችንም አንጻር ያልተለመደ ነው። በጣም እንደሚጎዳም በቃ አይምሮክንም እንደሚጎዳ አውቃለሁ። ግን ደግሞ አይታወቅም። አንተን የምትታገዝበት የሆነ መንገድ ሊኖር ይችላል። አሁን የምታደርገው ነገር የማይጠቅም መስሎ ሊታይ ይችላል። ተስፋ ቆርጠህ ሊሆን ይችላል። ገብቶሃል አይደለ? ግን ደግሞ የሰው ልጅ ተስፋ ሲሞት ብቻ ነው ተስፋው ዜሮ የሚሆነው።
እኮ እንገር በቃ የኔ ተስፋ አሁን የቀረችኝ ተስፋ እህቴ ነች። እህቴን ተንከባከብልኝ በቃ ሌላ ምንም የለኝም።
ተንከባከቡልኝ ማለት አንተ ብቻ እኮ ነው ያለኝ።
በቃ እኔ ምን ታደርጊኛለሽ? በቃ ከዚህ በኋላ እኔ እንደዚህ ከሆነ
በቃ መፍትሄ ሊያገኙልን መሰለኝ እኮ የመጡት።
ምን መፍትሄ ነው እነሱ የሚያመጡት? ምንም የሚያመጡት መፍትሄ
ወይ የሆነ ብቻ ነው ያላቅም።
እስኪ ተረጋጋና ስለ አስተዳደግ አጫውተኝ እስኪ ስለ ቤተሰቦቼ እህት እየነገረችን ነበርና ምንድን ነው የነበረው?
ወንድሜ፣ አንተ ስለማታውቅ ነው።
ለዚህ ሲያበቃ ነገር ምንድን ነው?
አትልፋ ወንድሜ፣ እኔ በጣም ብዙ ለፍቻለሁ። ምንም የምታገኙት መፍትሄ አይኖርም። ዝም ብሎ ድካም ነው የሚሆንባቸው።
ግድ የለም ግድ የለም ንገረኝ።
እኔ በጣም ለፍቻለሁ። አይቴን ራሱ አሰቃይቻታለሁ። በየቦታው እየወሰድኩ እሷም ቢያንስ እኔ ባልኖር ቤተሰቦቼ እንኳ እሷን ተንከባክበው ማሳደግ ሊችሉ ይችል ነበር። ግን ያው በእኔ ምክንያት እሷንም እኔንም ጥለውን ጠፉ። እሷ እንኳን እንደጠፉ አታውቅም። እኔ በዛ ሰዓት እንግዲህ የኔ አስተዳደግ ከባድ ነበር። የኔ ብቻም ሳይሆን ደግሞ
በዛ ምክንያት ጥለው ነው የጠፉት።
አንቺ የማታውቂው ብዙ ነገር አለ
እኮ። ምንድን ነው የማላውቀው ነገር?
እሺ አሁን ተረጋጊ፣ ዝም ብለሽ አንቺ ብዙ የማታውቂው ሲጀመር እኛ አስተዳደግ እንደዛ ባይሆንም እንኳን እኛ ባላሰብነው መንገድ እዛ አሁን የምትፈልገው አንተ እኔ እንደዚህ የሆንኩበት ነው። እሱ እኔ እዛ እያለሁ ተቀጥሬ ነበር የምሰራው። ማለት የሰዎቹ ከብት አቆም ነበረ እንደዚህ ምናምን እንጠብቅላቸው ነበር። ከዛ አንድ ቀን መሽቶ ነበረ። አንዷ ይመስለኛል በግ ጠፍታ ነውና እሷን በግ ፍለጋ ሄጄ በጣም አመሸው መሸብኝ። ከዛ ግን የሆነ እንስሳ ነው ወደ እኔ እየመጣ በጓን ያገኘኋት ነበር የመሰለኝ። ልክ እሷን እኔ እሷን አገኘው ብዬ እሷ ወደ እኔ ስትመጣ እሷም ሰው አግኝታ ነው ብዬ በቃ አገኘችኝ አወቀችኝ ብዬ ደግሞ እንስሳ እዛ ሀገር ይላመድሃል ምናምን እና የሆነ ማለት እንደ ሰው ነው የምታወራው ምናምን እንስሶች። ከዛ እንስሳው ወደ እኔ መጣች ብዬ እኔ ደስ እያለኝ ምናምን ወደ እሷ እየሄድኩ በሰዓቱ የነበረው ግን የማላውቀው አውሬ እንስሳ ነበር። ከዛ በቃ አገኘኋት ብዬ እኔ እንደዚህ ላቅፋት ምናምን በጓንም ቺ ብዬ አገኘኋት ብዬ ደስ እያለኝ ወደ እሷ ሲሄድ ሳላውቀው ነደፈኝ፣ በላኝ። በቃ እኔ ዛኔ ወይ በገደለኝ ባረፍኩት በተሻለ በቃ
ምን ማለት ነው? አንተ ያለኝ እንኳን አንተ ብቻ ነህ።
ከዛ ወደዚህ በቃ ታመምኩኝ። እንዲህ በቃ ክፍለ ሀገር ማንም አያውቅም በዛ ሰዓት ነበረ። ግን እኔን በቃ እየቀየረኝ አስቸገረ። በቃ አንዳንድ ሳላስበው እንስሳ ሆኜ አገኘዋለሁ። እኔ ራሴን አላውቅም፣ እሰውራለሁ ምናምን። ግን በቃ ምንም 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 ለውጥ የለውም። በቃ ሲነግሩኝ ግን እንዴት ትናንትና እንኳን አንተ አልነበርክም ተቀይረህ ነበረ፣ ኧረ ሌላ ሰው ነበረ በሰዓቱ ምናምን ይሉኝ ጀምሮ በቃ ብቻ ህይወቱ ከባድ ነበር። እኔም ይባስ ብሎ ደግሞ የእህቴንም ህይወት አበላሸሁት። ቢያንስ እኔ እንደዛ ባሉ ኑሮ የዛኔ ባልነደፍ የዛኔ ባልበላ እህቴ በዚህ አስተዳደግ ባልተሰቃየች ነበር። እኔም እንደዚህ ባልሆንኩ እዚህ ባልደረስን ነበር። ከዛ በኋላ ቤተሰብም ሲያውቁ እኔ ሳላቅ በቃ ቤተሰብም እንደዚህ ምናምን እኔ ራሴን ሲቀይር ምን እንደምሆን አላቅም፣ ምን እንደሆንኩ አላቅም። ከዛ በኋላ በቃ ቤተሰብ ምን ያላቅህም አሉ። እኛ እንስሳ አልወለድንም፣ እኛ የወለድነው ሰው ነው እንጂ እንስሳ አልወለድንም አሉ።
ከዛ በቃ እኔም አማራጭ አጣሁ። ምን ላድርግ ታዲያ? እኔ ወድጄ አይደለም።
እና በዛ ምክንያት ነው ቤተሰቦቻችን የሄዱት? በዛ ምክንያት ጥለው ነው የሄዱት?
አንቺ ብዙም አታውቂዋለሽ።
ለምን ያልነገርከኝ ወንድሜ እስከ ዛሬ?
አንቺ እኮ ህፃን ነሽ። አንቺ እኮ ማደግ ያለብሽ ሰው ነሽ። እንዴት ነው በዚህ ጭንቀት ውስጥ ሆኜ ደግሞ
እኮ ለምን አልነግረኝም ነበር? እኔ እኮ ምንም የምደብቅ ነገር አልነበረም።
አንቺ አትችይም።
አንተ እንዴት ትደብቀኛለህ እኔን?
እኔ እየደበቅኩሽ አልነበረም። በምትችይው መንገድ ይሁን ብዬ ነው።
ያልነገርከኝ።
ልነግርሽ ስሞክርም በቃ እፈራለሁ። ይህቺ ልጅ መቋቋም የማትችለው መንገድ ቢሆንስ እኔ ሰርቼ ለምን እሷን እሺ ነው ወይ ብዬ አስባለሁ። ስለዚህ በቃ አይ እንደዚህ በዚህ ሰዓት መናገር የለብኝም ብዬ የባስ ብዬ ደግሞ አሁንም ሌላ ስራ ስጀምርም እንደዚህ ሰው ያስወጣኛል። በቃ ሌላ ቦታ ተቀጥሬ ሰራም እንዴ በቃ ማታ ስቀይር አልፎ አልፎ ዝም ብሎ ይሰንበትና በቃ ከሆነ ጊዜ በኋላ ሲቀይረኝ እኛ እንስሳ አልቀጠርንም ሰው ነው የቀጠርነው። ስለዚህ በቃ የሚያድነን እንፈልግ ይሉ ያስወጡኛል። በቃ ስራም ጠፋ። በዛ ሰዓት ደግሞ ቢያንስ የቀን ጉርሴን እንኳን ቢያንስ ሰው ላይ ተቀጥሬ እንዳልሰራ ሰው ሁሉ በቃ አላስቀጥርም አለኝ። በቃ ሁሉም ፈራኝ፣ ሁሉም ተናደደብኝ። በቃ የሀገሩ ሰው ሁሉ አይ እንደዚህ ከሆነ ብዬ ልጅቱ ደግሞ ያን ያህል ህፃኗ አታውቅም፣ ህፃን ነች እሷ አታውቅም፣ እኔ እንደሚቀይረኝ አታውቅም። ከዛ ደግሞ ይባስ ብሎ በቃ እህትህን ደግሞ ልንድራት ነው አለኝ። ደግሞ ሰው ቤተሰቦቼ ለቀውኝ ሄዱ። ቤተሰቦቼ ለቀውኝ ሲሄዱ ደግሞ እህቴን ደግሞ በቃ አንዱ ባላባት በቃ እኔ ላገባት ነው አለኝ። ደግሞ እሷ ደግሞ ትማራለች በሰዓቱ የዛን እየለፈውም በዛ ስራ ባጣሁ ሰዓት ደግሞ በዛ ሰዓት ደግሞ እሷን ደግሞ አሁንም እንደዛ አሉ ልናገባት ነው አሉ። አይ እኔ ደግሞ በቃ የቀረችኝ ሁለ ነገሬ ደግሞ እህቴ ነች። በእኔ በሽታ ላይ ደግሞ እህቴ ደግሞ መሰቃየቷ በቃ አይዛኔ እኔ ራሴን ላጠፋ ሁሉ ወስናለሁ። ግን ደግሞ ለእህቴ ማን አላት? ቤተሰቦቼን ጥለው ሄደዋል።
ምን ማለት ነው እንደዛ ማለት? ይህን ሁሉ ነገር ታስብ ነበር? እኔን አትወደኝም ቢያንስ አንተ?
ስለምወድሽ እድሜ ላንቺ ይኸው በህይወቴ እስካሁን ኖሬያለሁ።
እንዴት እንደዚህ አይነት አስተሳሰብ ታስባለህ?
ኧረ አንቺ ተይ እስኪ።
በህይወት እኮ የቀረኝ ብቸኛ ወንድሜ ነው። ምን ማለት ነው?
እሱንም አውቃለሁ። እኔ ግን ምን ላደርግ በሰዓቱ ምን ልወስን? እንዴት ሰው እንስሳ ይሆናል? በቃ እኔ ግራ ገባኝ። መድኃኒት ማጣው ምን ላደርግ ታዲያ? ቆይ አንተ ብትሆን ምን ታደርግ ነበር በዛ ሰዓት? እኔ ግራ ገባኝ እኮ።
አሁን ይሄ ነገር አብሮ ያደገ ነገር ከሆነ በልጅነት የምታውቀው ነገር ከሆነ አልፎ ተርፎም ቤተሰብ ሀገራቸውን ቀያቸውን ጥለው እስኪሰደዱ ያደረገ ነገር ከሆነ ያኔ ለዚህ ነገር እልባት ለማድረግ ምንም ጥረት አላደረክም?
ምንም ምን ላደርግ በቃ ሞከርኩ እኮ ሐኪም ቤት ዝም ብዬ ስሄድ ለእነሱም ጥያቄያቸው ነው። በቃ ግራ ገባቸው። እኔ እንደዚህ ያለ ነገር አይቼም ሰምቼም አላውቅም ይላሉ፣ ይደነግጣሉ። በቃ እኔ እንደና ሲያዋሩኝ ቆይቶ ግን እንደዛ ያለ በሽታ አለብኝ ስላቸው ሰው ሁሉ እኔ የምቀየር ይመስለዋል። በቃ ጥፋኝ ጥፋኝ ሂድልኝ ይሉኛል። ጭራሽ ሁሉም ያጣጥለኛል፣ ሁሉም ሰው ያጣጥለኛል። በቃ እኔ ግራ ገባኝ። ምን ላደርግ ታዲያ? እሺ ምን ማድረግ ነበረብኝ? እንዴ እኔ እኮ ሰው ነኝ።
አይዞህ እንግዲህ። አሁን ታዲያ አሁን ቅድም ስለ ቤተሰቦች ስትነግረኝ እህትህ እዛም ሄደው እንደሞቱ ምናምን አጫውታኛለች እና ይሄን ያህል ሳህን ከተለያያችሁ በኋላ ለመገናኘት ያው እሷም ልጅ ነበረች በዛን ጊዜ ስትነግረኝ የአንተ ያደረግከው ጥረት የለም ከዛስ በኋላ ነገሮችንም ከነሱ ጋር ለማድረግ?
እሷን ተደብቄ እኮ እሄዳለሁ። በቃ ኧረ ተው እኛ ህፃናቶች ነን። እኔም ቢያንስ ሰው ላይ ተቀጥሬ እንኳን እንዳላሳድጋት የሰው ልጅ ሰዎች ደግሞ እያባረሩኝ ነው። እኛ እንስሳ መቅጠር አንፈልግም። አንተ እኮ ለሌሊት እንስሳ ትሆናለህ፣ እንዴት አንተን እንቀጥራለን እያሉኝ ነው። እባካችሁን በቃ ስል በዛ ሰዓት ደግሞ እነሱ አልሰማም አሉኝ። ከፈለክ ይኸው አስታማሚህ እህትህን ጥለንልሃል፣ እህትህን አሳድገህ እሷ ታስታምህ፣ እኛ ምንም አናደርግም አሉኝ። በቃ እየለመንኳቸው ምንም ሊሰሙኝ አልቻሉም።
ጨካኞች ናቸው።
ከዛ በኋላም በቃ እኔ በጓደኞቼ በኩል በቃ ቤተሰቦቼ እንዳይሞቱ ይህን ነገር በቃ ጥያቄ እንዳይፈጥርባት ብዬ ቤተሰቦቼ እንደሞቱ በቃ ማስወራት ፈለግኩ። በቃ ቤተሰቦቻችን ሞተዋል አልኳት ለዛ። ከዛም በኋላ እሷም በቃ ሞተዋል ብላ ተቀብላ
ማለት
ይኸውልሽ አንቺ አልገባሽም። ቤተሰቦቻችን አሁንም እኮ በህይወት አሉ እኮ። ታዲያ እኔ ምን ላደርግ?
በህይወት አሉ?
ወንድሜ እየቀለድክ ነው? ምንድን ነው የምታወራው?
ግን በቃ እንደሞቱ ቁጠሪያቸው። እኛን እኮ ሜዳ ላይ ጥለውናል።
እንዴት አትነግረኝም እስከ ዛሬ?
ምን ልንገርሽ፣ ሜዳ ላይ ጥለውናል እንደሞቱ ነው እንጂ እንዳሉ ይቆጠራሉ እንዴ? ጥለውናል እኮ።
ቢሆንስ?
ቢሆንስ ምንድን ነው?
እኔ እኮ እህትህ ነኝ። እንዴት እናትና አባቴ ሞተዋል ብለህ ትነግረኛለህ?
ተረጋጊ፣ ተቀመጪ።
እኮ ምን ይጠሉሻል? ያው ህፃን እያለሽ አንቺ በማታውቂበት መንገድ ላይ ጥሎሽ ቤተሰቦቼ በሽታ
ታዲያ እኔ ምን አገባኝ?
እኮ ካላገባሽ ይኸው ሞተዋል። አሁንም እኮ እንዳሉ አትቁጠሪያቸው። በቃ እንደሞቱ ቁጠሪና ተቀበይ።
እኮ ለምን እንደዛ ታስወራለህ ወንድሜ?
ተረጋጊ፣ ተቀመጪ፣ ተቀመጪ እህቴ፣ ተቀመጪ፣ ተቀመጪና
እኔ አንተ እንደዚህ ክፉ ነኝ ወንድሜ?
ይሄ አንቺ ክፋት አይደለም የታየኝ። እኔ አንቺ እሺ አታልቅሽ፣ አሁን አታልቅሽ፣ እሺ አታልቅሽ።
አይዞህ።
እሺ አታልቅሽ፣ በቃ ተይው ተይው። እሺ ዝም በይ። ይኸው ድሮም በቃ አትችይም ብዬ ነው፣ መቋቋም አትችይም ብዬ ነው። እሺ አታልቅሽ፣ አሁን ዝም በይ።
አታልቅሽማ።
አታልቅሽ፣ ስታለቅሽ ይከፋኛል። የመኖሬ ምስጢር ምክንያት እኮ አንቺ ነሽ። ለምን ታለቅሻለሽ? አታልቅሽ። እሺ
አታልቅሽ።
እሺ አታልቅሽ።
ቆይ የት ናቸው ቤተሰቦች? ቤተሰቦቻችሁ የት ናቸው?
እኔ ያሉበትን አሁን አላውቅም። ቀይረዋል። በቃ ክፍለ ሀገር እንደነበረን እየሄድኩ ነበር። ከዛ በኋላ ግን እኛ እንድናውቃቸው ስለማይፈልጉ
እነሱም ራሳቸውን ደብቀው እየኖሩ ነው ማለት ነው።
ራሳቸውን ደብቀዋል። እኔ ለምን እሺ ዝም በይ አንቺ አሁን ዝም በይ በቃ አታልቅሽ። ወድጄ አይደለም።
አይዞሽ።
ወድጄ አይደለም። በቃ ዝም በይ። እኛ እኮ ክደውናል
ይካዱንም ለምን እንደዚህ አደረግክ?
እኮ ዝም በይ። እሺ
ለምን ጨከንክ?
እኔ ጨክኜ አይደለም።
ለምን ጨከንክ?
እኔ ጨክኜ አይደለም። እኔ ጨክኜ አይደለም።
በቃ
እኔ ጨክኜ አይደለም።
እስኪ ከሜሮን ጋር ደግሞ የነበራችሁን ነገር ንገረኝ እስኪ።
በቃ ሜሮን ይህን በሽታ ታውቅማ። ሜሮን የምታውቀኝ ቀን ቀን ነው።
ማለት
ሜሮን እዚህ በሽታ ውስጥ እንዳለው አታውቅም። እሷ የምታውቀው በቃ እኔነቴን እሷ የወደደችው የቀኑን ብቻ ነው። እሱ የኔን በሽታ ብታውቅ ደግሞ ምን እንደሚፈጠር እኔም ግራ ገባኝ። በሰዓቱ ግን እሷ በቃ ፈቃደኛ ሆና ደስተኛ ሆና ወደ እኔ ስትቀርብ እኔም ደስ ብሎኝ ነበር። በሰዓቱ ደግሞ ያን ያህል መቀየሩንም ተው ይሁን ታይ እኔንም አልቀይር ይችል በቃ ሊሻለኝ ይሆናል። ከዚህ በኋላማ ህይወት ልመስረት
ማለት አሁን እሷ አንድ ላይ ከ3 ዓመት በላይ እንደቆያችሁ ነግራኛለች። ብዙ ነገር አብራችሁ እንዳቀዳችሁ ነግራኛለች። በዚህ ጊዜ ውስጥ አንተ ሁሉንም ነገር የምታውቅ ከሆነ እቺ ልጅ ትጎዳለች ብለህ ለምን ልትጠነቀቅላት አልፈለግክም?
እኔ እኮ ሰው ነኝ፣ ህይወት ያስፈልገኛል። ያው ሁሌ ህይወቴ ላይ ወድቄባት ነው እኮ የምኖረው። ታዲያ እኔ ደግሞ በሰዓቱ እኔ ህይወት ማለት እሷም አንደኛ ከእሷ ጋር ስሆን ምናልባት ከተሻለኝ እህቴ አይሆንም በቃ አይ ሁሉም መሆን የለበትም በዚህ ሰዓት መሆን የለበትም። ሲጀመር በቃ ብቻህን ሁንና አስታምትለኛለች። እሷ የምትፈልገው ደግሞ በቃ ላስታምህ፣ እኔ ላስታምህና እግዚአብሔር ባለው ጊዜ በተሻለ ጊዜ ነው የምትለኝ። ግን ደግሞ ሁሌ እሷ ትንሽ ነች፣ ግን ደግሞ እንደ ትልቅ ያስባ በቃ ሁሌ ወድቄባት የምኖር እሷ ጋር ነው። እስካሁንም ያለው በቃ በእሷ ነው።
ወንድሜ እናሉ በህይወት ቤተሰቦቻቸው
እንዳሉ አትቁጠሪያቸው። በቃ ሙተዋል በይ፣ በቃ ሙተዋል ሙተዋል ብለሽ ተቀበይ።
ያሉ
እኔ ያሉበትንም አላውቅም፣ የት እንዳሉም አላውቅም። አሉ ብቻ ነው የምሰማው፣ ግን እንደሞቱ ቁጠሪያቸው። እነሱ ይኸው ሙተዋል ብለዋል ጥለውን አይደል?
እሺ በዛ እንዴ እንኳን ሊያቸው እኔ እንኳን
እኔ ያሉበትን የት አውቃለሁና ነው። ምናቸው ነው የምታዩ? እንደ ቆሻሻ እኮ ጥለውን ጠፍተዋል። ታዲያ የት ነው የምትፈልጊው? ደግሞ አሁን ደግሞ አሁን ደግሞ ራሳችን ማስተዳደር ይችላል አይደል?
ጨካኝማ ጨካኝ ናቸው።
ይኸው ሀብቱ ነው ገንዘቡ ነው ይበቃናል። ያለው በቂ እኮ ነው። ታዲያ ምን ልታደርጊያቸው እነሱ ምን ሊያደርጉልን? በቃ ልጅቷም ከዛ በኋላ እነሷም እንደዛ ሆነን በቃ ቀን ቀን እየተገናኘን እናወራለን። ሁሌ ስለ ህልማችን በቃ የልቤን በልቤ ይዤ ሁሌ ስለ ህልማችን እናወራለን፣ እናስባለን፣ ይሆናል እንላለን። ግን በቃ አይደርስ የለም ነገሮች እስኪደርስ በቃ እንደዛ እንሆናለን። ሁሌ በተገናኘን ቁጥር ታወራኛለች። በቃ እንደምሷ ከ3 ዓመቱም ይህን ያህል በቃ እኔ በሀሳብ ሆኜ እህቴም አታፍጥ ነው ቢያንስ ይሻላል እያለችኝ ነው እንጂ እንደሷማ በአመት ውስጥ ተጋብተን ነበር፣ ልጆች ወልደን ነበር። እስከ
ማለት እሺ፣ አሁን ይሄ ነገር ሲፈጠር ወደ ሰርግም እየሄዳችሁ ነበር፣ ቀናት ነበር የቀሩት። እንግዲህ ቅድም እሷ ስትነግረኝ በእሷ ቤተሰብ ብዙ ነገር እንደተደረገ የጥሪ ካርድ እንኳን እንደተበተነ ነው እና የነገረችኝ። ይሄ ነገር ሲፈጠር ወደ ራስህ ስትመለስ፣ ወደ ሰውነትህ ስትመለስ አግኝተሃት ወይ ተስፋ ቆርጣ የራሷን ህይወት እንድትኖር ለማድረግ ለምን አልሞከርክም? ለምን የእሷንም ሐዘን እልባት ለመስጠት አልሞከርክም?
እኔ እኮ ልነግራት እወስናለሁ፣ ግን በቃ አንዳንድ ልነግራት እወስንና እፈራለሁ፣ እተወዋለሁ፣ በቃ እተወዋለሁ። ምን እንደምትወስን በምን አውቃለሁ? እዚህ ጋር አንደኛ ቆይተናል በሰዓቱ ወይ በመጀመሪያ ባልጀመርኩ ነበር እንጂ ብዬ ምናምን አስባለሁ። ልነግራት ስወስን ደግሞ እፈራለሁ። ከዛ አንዳንዴ ደግሞ በቃ መንገድ ከፈራው ማታ ሂጂ ለምን አልገናኛትም? የሚቀይረኝ ከሆነ ሲቀይረኝ ለምን አታይም ብዬ ሳስብ ደግሞ እዚህ አይሆንም፣ በዚህ ሰዓት እሷ እንዴት ነው አንተ እኮ ሌላ ማንነት አለ፣ ስለዚህ እንዴት ነው በቃ ይህን ነገር ምናምን ተረጋጋ ትለኛለች፣ ታስፈራራኛለች፣ ይቀራል። በቃ ማየትም ካለባት ሁሉም ሲደርስ ትየው ምናምን ይለኛለች። ግን ደግሞ ሲደራረስ ጭራሽ ሊለቀኝ ነው ብዬ ሳስብ ሊለቀኝ ነው ብዬ አንድ ሰሞን እንዲህ ይተወኛል፣ አንዳንዴ ይተወኛል፣ አንዳንዴ ደግሞ አልፎ አልፎ ይነሳል። በቃ እዚህ አዲስ አበባ ደግሞ ማንም አያውቀውም። የምታውቀው እህቴና እህቴ ብቻ ነች። ማታ ሌላ ቦታ እንደ ሰው ተጫውቼ ማምሸት አልችልም። በጊዜ ነው የምገባው። በቃ ከስራ ገባው እዚህ ነው የምገባው። ቀን ቀን ደህና ነኝ። ቢያንስ አልፎ አልፎ እንደዚህ ጥሩ ስሜት ላይ ያልሆን ስል ብቻ ነው እንጂ ምናምን የሚያመኝ ቀን ቀን ደህና ነኝ። ከዛ በኋላ ግን ጭራሽ ይሻለኛል። በቃ እኔም ለውጥ እመጣለሁ። በቃ እሺ ዝም ልበላት እንዳለችው ምናምን እያልኩ የእህቴን ምክርም እሰማለሁ።
እስኪ ለውጥ ሊመጣ ይችላል ምናምን እያልኩ ተስፋ አደርግ ነበር። ግን ምንም ምንም ለውጥ የለም።
ምንድን ነው አሁን ይሄ ነገር ሲፈጠርብህ ምንድን ነው ከመቀየር ሌላ ሰውነት ወደ ራስህ ስትመለስ ደግሞ የሰውነት ለውጥ ይታይብሃል?
ምንም ምናልባት ድካም ነገር ብቻ ነው ስሜት የሚሰማኝ እንጂ ሌላ ምንም እንዳደረኩ ምን እንደተፈጠረ ምንም የማውቀው ነገር የለም። ብቻ እህቴ ትነግረኛለች። እዚህ ከመጣሁ እህቴ ነው የምትነግረኝ። እዛ እንደነበረብኝ እሷ ባታውቅም ግን እዛ ያሉት ሰው ጓደኞቼ ምንም ይነግሩኛል። በቃ ሲቀጥል ደግሞ ሰውም እንደዚህ ከዛ በቃ ሰውም ራሱ ስራ አላስገባህም ሲለኝ በቃ ምክንያቱ ገባኝ። ከስራ ሲያስወጣኝ ያልሰማ ሲያስገባኝ በቃ በሳምንት ውስጥ ያስወጣኛል። እዛም ስራ ሲያሰጡኝ በቃ እንደዚህ ያለ በሽታ እንዳለብኝ ገባኝ።
ማለት አሁን እሷንም ስንከተላት ወደ አንተ መታ ማለት እንግዲህ እኛ ከውሻ ጋር ስታወራ ነው እንግዲህ የሰማነው። በጣም የሚያስደነግጥና ያልጠበቅነው ነገር ነው ያጋጠመን። ስታወራ ነበርና እሱስ ምንድን ነው?
እኔ እንጃ። እኔ እኮ ነገርኩህ፣ ከተቀየርኩ በኋላ እኮ ምን እንደማወራት እኔ በራሴ ስሜት እንደማወራ ሌላ ስሜት ሆኜ እንደማወራ እኔ ምንም የማውቀው ነገር የለም። በቃ እኔ የማውቀው ራሴ ስመለስ ብቻ ነው። ስመለስም እሷ ስትነግረኝ ነው አሞኝ እንደነበረ ትነግረኛለች።
ሲቀየር ምንም አይነት ወሬ አያወራም፣ ግን ያዳምጠኛል፣ ይሰማኛል።
አሰቃየሁሽ አንቺን ጨምሬ።
ለእኔ አታስብ ወንድም፣ ያለኝ እኮ ብቸኛ ወንድም አንተ ብቻ ነው።
ይሄን ያህል በቃ ብሎ ደግሞ ቢያንስ አሁን የሰው ህይወት ማበላሸት፣ ይህ በቃ በየሄድኩበት የሰውን ህይወት ማበላሸት።
አይዞን እንግዲህ እንደነገርኩ እኛም በምንችለው ሁሉ ነገር እናግዛቸዋለን። የእኛም ስራ ይሄ ስለሆነ ማለት ነው። ሰው ቸግሮት ወደ እኛ ሲመጣ ችግሩን አውቀን በተቻለን መጠን ደግሞ ከችግሩ እንዲወጣ ማድረግ ስለሆነ የኛ ስራ። በዚህ ደግሞ እኛም ከጎናችሁ ነን፣ እንደግፋችኋለን። ስለዚህ በቃ አንተም
አላወቅም እኮ አንተ ያለሁበትን ስቃይ አልገባህም።
እውነት ነው። ይሄ ከባድ ነገር ነው፣ ያልተለመደ ነው።
መፍትሄ የሚያመጡ እንደሆነ እንስማ።
ምን መፍትሄ ይመጣል እዚህ ጋር? ምን መፍትሄ ይገኛል? ይሄ እኮ በቃ ለፋሁበት። ይኸው ይሄን ያህል ዓመት እኮ ዶክተር ላይ ሄድኩ፣ ምንም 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 ያገኙት ለውጥ የለም። ምንም። ታዲያ ከዚህ በኋላ ዝም ብሎ እናንተም ቢሆን ለፉ ብሏችሁ ነው። ምንም እንጃ፣ እኔ ለውጥ የሚገኝበት አይመስለኝም። ይልቅ ከቻላችሁ በቃ ፍቅረኛዬን በምን አይነት መንገድ መጽናናት እንደምትችል እሱን አስቡና ንገሯት። በቃ እኔም በሰዓቱ ትዳር ፈልጌ ነበረ፣ እህቴንም ከድካም ላድናት ፈልጌ ነበረ፣ እንደ ሰው ህይወት እንዲኖረኝ ፈልጌ ነበረ። ግን በሰዓቱ አልሆነም። ጭራሽ እንደውም ሰርጉ ሲደራረስ በቃ ጭንቀት ውስጥ ሆንኩ። ይባስ እኔ ራሴን የማገኝበት ሰዓት ጥቂት ሆነ። በቃ እኔ ሌላ ሰው እየሆንኩ ታዲያ እንዴት ላድርግ? ምን ላድርግ? እኔ ግራ ገባኝ እኮ።
በጣም ከባድ ነገር ነው። ከአእምሮም በላይ ነው። በቃ እንደነገርኩ በጣም የሚከብድ ነው። ስለዚህ እንደነገርኩ እኛ በሁሉም ነገር እንግዲህ ችግርም የሰውን ችግር ለመፍታት ነው እኛም እየሰራን ያለ ነው እንግዲህ እንዳልኩ። ስለዚህ እኛም በተቻለን መጠን ከጎናችሁ ነን። እንግዲህ ተመልካቾቻችን ያው ይህንን ታሪክ እንደሰማችሁት እንዳያችሁት ነው። በጣም የሚያሳዝንና የሚገርም ነው። በቃ እኔ ይሄ ነው ለማለትም ከበደኝ። በቃ ከሀሳቤም በላይ ነው። ሁሉንም ነገር ወደ እናንተ ስንደርስ የምታውቁት ነው። ይሄም ደግሞ በጣም የተለየ ነው። በየጊዜው የተለያየ ችግር ያለባቸው ሰዎች ናቸው እንግዲህ እያጋጠሙን ያሉትና በዚህም ደግሞ ያለውን ነገር እኛም በራሳችን ጥናት አድርገን ደግሞ የተሻለ ሀሳብ እሱም ደግሞ ወደ ትክክለኛ ማንነቱ የሚመለስበት ሁሉም እፎይ ብለው ፍቅረኛውም ሆነች እህቱም ተረጋግቶ ህይወታቸውን የሚቀጥሉበት መንገድ እንዲመጣ እንግዲህ ደግሞ በቀጣይም ያው ይሄ ችግር እንዲፈታላት ወደኛ የመጣችው ፍቅረኛ ናትና እሷንም ደግሞ አውርተን ከአንተ ጋርም ደግሞ በምን አይነት መንገድ እንደምናገናኛት የምናስተካክል ነው ይሆናል። እሱንም ወደ እናንተ የምናደርስ ይሆናል። ያው ያለውን ነገር ደግሞ ስለአንተ አጣርተን ለተመልካቾቻችን ለእናንተ እናደርሳለን። አብራችሁን ስለቆያችሁ በድጋሚ ከልብ ከልብ አመሰግናለሁ። አቅን subscribe፣ share፣ like እያደረጋችሁ አብራችሁን ሁኑ። ስለዚህም ጉዳይ ደግሞ ያላችሁን ሀሳብ አስተያየት ደግሞ ብታጋሩን እንድንበረታ ያደርገናልና ከኛ ጋር ሁኑ። አመሰግናለሁ።